ዮሐንስ ወንጌል ምዕራፍ 8 ቁጥር 31 ላይ እዚህ ጋር ምን ይላል መሰለ? ቁጥር 31 ኢየሱስም ያመኑትን አይሁድ እናንተ በቃሌ ብትኖሩ በእውነትም ደቀ መዛሙርት ናቸው። እናንተ በምኔ ብትኖሩ፣ በቃሌ ብትኖሩ በእውነትም ደቀ መዛሙርቶቼ ናቸው። እውነትም ታውቃላችሁ፣ እውነት አርነት ያወጣችኋልና አላቸው። ክብር ለማን ይሁን? እነርሱም መልሶ የአብርሃም ዘር ነን፣ ለአንድም ስንኳን ከቶ ባሪያዎች አልሆነንም። አንተ አርነት ታወጣላችሁ እንዴት ትላለህ አሉት። ኢየሱስ ክርስቶስ ትላንት ከአብርሃም ዘር እንደመጣ መጽሐፍ ይናገራል። ያን ለመናገር ነው። እውነት ነው አለ። አንተ የማትለወጥ፣ በሰዎች ደረጃ የማትሻር፣ የሰው እውቀት የማይዝ፣ የሰው ደረጃ የሌለ፣ በደረጃ የማትለካ አንተ እኮ የዘላለም ነው አለ። የዘላለሙን ያመነ ሰው ብቻ ዘሎ አሜን ይላል። ወዳጄ፣ ተረኛ የሚመስል ግን ተረኛ ያልሆነ፣ ህይወት ውስጥ ላይ የሚኖር ግን ህይወት ውስጥ የሌለ የሚመስል፣ የማይታይ ግን የሚታየው የሚሰራ፣ ያመንከው እንዲህ አይነት ጀግና የሆነው የናዝሬቱን ኢየሱስ ነው የሚል ሰው ዘሎ አሜን። አንድ ነገር ልንገርህ፣ የመጨረሻ፣ የትላንትና ሰፈር አትቀጥልም። ጎን ያለውን ሰው ይበቃል ውጣ በለዋል። ብዙ ሰው የትላንትና ሰፈር ነው የሚያምነው። እኔ የሚያምነው ግን የዘላለሙን የሆነውን፣ ህይወት የሆነውን፣ ብቻውን ታምራት የሚያደርገውን፣ ለሰዎች የማይገዛውን የሚገዛውን፣ እውነቱ ድንበር የሌለውን ነው ያመንኩ የሚል ሰው ዘሎ አሜን። Praise the Lord። ዛሬ አንድ መልእክት ልንገርህ። የትላንትና ሰፈር ከዚህ በኋላ አትቀጥይም። የሆነ ዲቦራ ዛሬ የሆነ እሳት ተነክታ ትሄዳል። እኔ ነው የሚል ሰው ዘሎ ለምን አሜን አይለኝ? አኮቴ 30 ቁጥር 34 ኢየሱስ መልሶ እንዲህ ሲል እውነት እውነት እላችኋለሁ ኃጢአትን የሚያደርገው ሁሉ የኃጢአት ባሪያ ነው። ባሪያ ለዘላለም በቤት አይኖርም፣ ልጅ እንጂ ለዘላለም ይኖራል። ልጁ ለዘላለም ምን ይሆናል አለው? ባሪያ ለዘላለም ቤቴ ውስጥ እላይ ላይ ያለው የባርነት ቀንበር ከላይ ላይ ዛሬ አንስቻለሁ። አማታካካሮ ይኸው ሰይጣን አታልፍም ብሎ መንገድ በአጥር ዘግቶ ከሆነ ዛሬ መልእክቴ ይሄ ነው። የትላንትና ሰፈር አትቀጥልም። መጽሐፍ ለዚህ ነው ወጥመድ ተሰብረ እኛ የሆነ master key ቁልፍ ይዞ የሚገለጥ እህቶች አሉ። የሆነ ቅባት ነክቷቸው ለዓለም የሚሄዱ፣ የትላንትና ሰፈር ትቶ ወደ ኢየሱስ መንደር ላይ ዘልቆ የሚገቡ ለእነሱ ዛሬ መልእክት አለኝ። ከዚህ ቤት ሄደህ ከዚህ በኋላ normal አትሆንም። የሆነ ቅባት ዛሬ ይነካ። የብዙዎች ትንቢት ተዘግቷል። የብዙዎች መገለጥ ተዘግቷል። የብዙዎች ራእይ ተዘግቷል። ለምን ስትለው ወጥ አንዴ ይወጣል፣ አንዴ ይሄዳል። ለኑሮ ምክንያት ያቆምከው መገለጥ፣ ኑሮ ምክንያት ያቆምከው ትንቢት ዛሬ በኢየሱስ ስም ትጀምራል። ጎን ያለውን ሰው ነካ አድርገን አንተ የአንበሳ ልጅ ነህ። አንበሳ ቆይ፣ አንበሳ አንድ ቀን ውሻ የሚበላውን በልቷል። ምንም ባይኖረው አንበሳ ነው። Already በድምፅ ስለው እዛ ሰፈር ያለው ሁሉ ይንቀጠቀጣል። የኔ ኢየሱስ የአንበሶች አንበሳ ነው የሚል ሰው ዘሎ አሜን። ወዳጄ፣ ሰይጣን እንደ ወፍ ነው የሚቀጥ። ለምን ስትለው የኢየሱስን ድምፅ ሲሰማ፣ ያ ኢየሱስ እኮ አንተ ውስጥ ያለ ማንነት ነው። ዛሬ ጎን ያለው ሰው እንደገና እንዲህ ነካ አድርገህ የትላንትና ቦታ አትቀጥልም በለው። ተዘግቷል ካለ ተከፍቷል። ሞቷል ካለ ተነሳሃል።
ከዚህ ዛሬ አነሳዋቸው። ለትውልድ ሄዶ መገለጥ የሚናገር፣ ዝም ብሎ ሰፈር ሰፈር የሚሸታቸው ሳይሆን የኢየሱስን ማንነት የሚያወሩ፣